السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡም አብዱል አዚዝ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ الحمد لله رب العالمين። ውድ ቤተሰቦቻችን እንግዲህ ዛሬ የእሙ አዙዝዬ የኡም አብዱል አዚዝ ዩቲዩብ ክብር እንግዲህ አሁን ቀርብ ያለሁ ማለት ነው። ቆይታችን ከኔ ጋር ይሆናል ማለት ነው። ጥያቄዎችን ጠይቀኛለች። እነዛን ጥያቄዎችን በትህትና አቀርባለሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እሙ አብዱል አዚዝን share፣ subscribe፣ like እያደረጋችሁ አብረን እስከ መጨረሻ ድረስ እንቆይ። ኢንሻአላህ ወደ ጥያቄው እሄዳለሁ ማለት ነው። السلام عليكم ورحمة الله وبركاته። ዜድዬ ካንቺ ማወቅ የምፈልገው ነገር አለኝ ብላለች። እንግዲህ ማወቅ የምትፈልገውን ነገር በትህትና እንደምመልስ ተስፋ አደርጋለሁ። አብራችሁን ቆዩ። እሺ፣ የመጀመሪያ ጥያቄ በጣም ነው የምወድሽ። በመቀጠል ራስሽን አስተዋውቂ ብላኛለች። እኔ እንግዲህ ራሴ ዘይነባ ሙዬ እባላለሁኝ። በዩቲዩብ ቻናል ስሜ ደግሞ ZW Tube እባላለሁ ማለት ነው። የምታቆኙም ታቆኛላችሁ እንግዲህ። እሺ፣ ቀጣይ ጥያቄ ሲቀጥል ስደት ከመጣሽ ስንት አመት ሆነሽ? ምንስ አተረፍሽ? በመሰደድሽስ ደስተኛ ነሽ? ብላኛለች። እንግዲህ ይሄ ጥያቄ እንግዲህ ሁላችንም ትንሽ ሆዳችንን በርበር እያደረገን የምንጠይቀው የምንመልሰው መልስ ይሆናል ማለት ነው። ሆዳችንን እየበላን። እሺ የኔ ቆንጆ እንግዲህ ስደት ከመጣሽ ስንት አመት ሆነሽ ለሚለው እንግዲህ ወደ 10 አመት እያስቆጠርኩኝ ነው ማለት ነው። 11 ምናምን እየሄድኩኝ ነው ማለት ነው። አልሐምዱሊላህ። ምንስ አተረፍሽ ለሚለው ብዙ ነገር አትርፌያለሁ። ተዘርዝረው የማያልቁ ነገሮች አትርፌያለሁኝ። ለምሳሌ በትንሹ ልዘርዝርላችሁ ብል እዚህ በስደት ያገኘኋቸው ጥሩ ጥሩ ጓደኞቼ አትርፌበታለሁኝ። ስደት ያገናኘኝ ጓደኞቼን አትርፌበታለሁኝ። ሌላ ደግሞ ያው ራሴንና ቤተሰብን ለውጬበታለሁ። ሌላ ደግሞ ውድ እንቁ ሀብት የሆነች ልጄን አፍርቼበታለሁ ማለት ነው። ከዚህ በላይ ምን አለ እስኪ ንገሩኝ። እሺ ወደ ቀጣይ ደርሰናል። ሶስተኛ ጥያቄ ምን ይላል? በ social media ካወቅሻቸው ጓደኞችሽ ሶስቱን ጥቀሺ ብላኛለች። ከ social media ያወቅኳቸው ከሶስት በላይ ናቸው ጓደኞቼ ማለት ነው። ለኔ ጓደኛ የሆኑኝ ያማከሩኝ፣ በቃ የሆነ ችግር ምናምን በምጠይቃቸው ሰዓት የሚያስተካክሉልኝ ብዙ ብዙ ነገር ብዙ እኔም እነሱም የምንዋዋል ምርጥ ምርጥ በእውነተኛ ፍቅር እውነቴን ነው የምላችሁ ብዙ ምርጥ ከሶስት በላይ ጓደኛሞችን በ social media አፍርቻለሁ ማለት ነው። እና ሶስቱን ጠቅሼ ሌሎችን ብተዋቸው እነሱ ምንም ባይመስላቸው እኔ ቅር ስለሚለኝ አልጠቅሳቸውም። እንደው በዳፈናው የሎሚ ሽንሽን የኔ ምርጥ ጓደኞቼ ብያቸዋለሁ በቃ። እና አንደኛዋ ግን እሙ አብዱልአዚዝዬ የኔ መልካም፣ የኔ ሩህሩህ፣ የኔ ምርጥ፣ የኔ ሳቂታ፣ የኔ በቃ ምን ልበልሽ አንደኛዋ በአንደኛ ተመዝግበሻል በነገራችን ላይ እሺ፣ ሰምተሻል። እና ሶስቱን አልጠቅስም፣ ሁላችሁም እወዳችኋለሁ ብዙ ጓደኛሞችን ስላፈራሁ ማለት ነው። እሺ ቀጣይ ጥያቄ በህይወትሽ ከባድ ፈተና ወይም አስቸጋሪ ጊዜ የምትዩ ገጥሞሽ ያውቃል? ይላል ቀጣይ ጥያቄ። ሰው ሆኖ ፈተና የማይገጥመው ወይም ደግሞ አስቸጋሪ ጊዜ የማይገጥመው ሰው አለ ብዬ እኔ በራሴ አላምንም። ስለዚህ አዎ ገጥሞኝ ያውቃል የኔ ቆንጆ። ካወቀስ እንዴት አለፍሽ? እንግዲህ ያንን ከባድ ጊዜ የምለውን በጣም በህይወቴ ከባድ እና ፈታኝ ጊዜ የምለውን ያለፍኩት ወላሂ ያለ ምንም ማካበድ አላህ ሱብሃነሁ ወተዓላ ከጎኔ ስለነበረ ብርታቱን ሰጥቶኝ እኔ ምንም ሳልጎዳ ከዛ ፈተና ልወጣ ችያለሁ ነው የምለው እንጂ እኔ ራሴን በራሴ ብርቱ ስለሆንኩኝ ጠንካራ ስለሆንኩኝ ሰው ስለረዳኝ ወይም ደግሞ ዘመድ ስላለኝ አይደለም፣ ጓደኛሞች ስለከበቡኝ አይደለም። አላህ ሱብሃነሁ ወተዓላ ብቻ ጠንካራ ስላደረገኝ ያንን ፈተናዬንና መጥፎ ጊዜ ከባድ ጊዜ ያልኩትን አልፌዋለሁኝ እና አላህ ብርታቱን ሰጥቶኝ ነው ብዬ ነው የማምነው። እሺ ቀጣይ ጥያቄ ምንድነው የሚለው? በጣም የተደሰትሽበት ቀን አለ ይላል። በጣም የተደሰትኩበት ቀን አለ። ሱብሃንአላህ። Okay አለፍኩ መሰለኝ ጥያቄ። አዎ በጣም የተደሰትሽበት ቀን አለ ለሚለው አለ። አዎ።
ለሰዎች እንግዲህ ዘርዝሪ አልተባልኩም፣ አለ ወይስ የለም ነው የተባልኩት። እዚህ ጋር ይያዝልኝ። ዘርዝሪ ቢባል ዘረዝረው ነበር በስነ ስርዓት ማለት ነው። ለሰዎች ቅን ነሽ፣ በራስ መተማመን ምን ያክል ይጠቅማል ብለሽ ታስቢያለሽ? በመጀመሪያ ለሰዎች ቅን ነሽ ላልሽው ንግግርሽ እጅግ በጣም አመሰግናለሁ የኔ ቆንጆ። ሁልጊዜም በሄድኩበት ቅን ሰው ካጋጠመኝ እኔም ቅን ነው የምሆነው። በሄድኩበት ደግሞ መጥፎ ሰው ካጋጠመኝ እኔ መጥፎ ሁኜ አልቀበለውም፣ ግን እርቀዋለሁኝ። መጥፎ ሰው ወይም ደግሞ መጥፎ ነገር ካጋጠመኝ እርቀዋለሁ፣ በጣም ብዙ እርቃለሁኝ እንጂ እኔ መጥፎ ሁኜ ሰውን ማንኛውም ሰው መጉዳት ማስቀየም አልፈልግም፣ ሸይጣን ካላሳሳተኝ በስተቀር። እና ሁልጊዜም ቅን ሰዎችን ቅን ጓደኞችን ስለሚያጋጥመኝ ሁልጊዜም እኔም ቅን ነኝ። አልሐምዱሊላህ። በራስ መተማመን ምን ያክል ይጠቅማል ብለሽ ታስቢያለሽ ለሚለው፣ በራስ መተማመን በጣም ጠቃሚ ነው። ምክንያቱም ትንሽ ነገር ታስደስተናለች። በቃ ትንሽ ነገር ታስደስተናለች። ራሳችንን ከሰው ጋር አናመጣጥንም። እኔ ያለኝ ነገር ሁልጊዜ ያ ሰው ያ በራስ መተማመን ያለው ሰው ያለው ነገር በቂ ነው ብሎ ስለሚያምን መልኩም በቃ ሁሉ ነገር ቆንጆ ቆንጆ ነኝ፣ በቂ ነው፣ ለኔ የሆነ ነው ብሎ ስለሚያምን ትንሽዬ ነገር ያስደስተዋል። ሰው ምን ቢያደርግ፣ ሰው ቢከብር፣ የሰው ነገር ቢያይ ምንም አይመስለውም ማለት ነው። እና ደስተኛ ሆኖ ይኖራል። በራስ መተማመን ያለው ሰው ለሰዎችም ክፋት አይመኝም፣ ምቀኝነት ምናምን እንደዚህ መጥፎ ነገር ሸይጣናዊ ነገሮችን አይመኝም። ምክንያቱም በራሱ ስለሚተማመን በራሱ መንገድ ማደግን፣ በራሱ መንገድ መሄድን፣ በራሱ መንገድ መኖርን ይመርጣል ማለት ነው። ያ ደግሞ በጣም አስፈላጊ ነገር ነው ብዬ አምናለሁ። በራስ መተማመን የሌላቸው ሰዎች ምን ማድረግ አለባቸው ይላል ቀጣይ ጥያቄ። በራስ መተማመን የሌላቸው ሰዎች ለነሱ ምንም አይጠቀሙም። ምክንያቱም እንዳልኩሽ ራሳቸውን ከሰው ጋር እንትን ይሉታል። ለምሳሌ አንድ ሰው የለበሰውን ልብስ ቢያዩ እኔ ቆንጆ ልብስ አልለበስኩም፣ የከሌ ልብስ እኮ ቆንጆ ነው፣ እኔ እኮ ቆንጆ አይደለሁም፣ እከሌ እኮ ቆንጆ ናት ምናምን በቃ ስለሚወሳወሱ፣ በራሳቸው ስለማይተማመኑ፣ ባላቸው ነገር ስለማይኮሩ ትንሽዬ ስቀው ብዙ ያለቅሳሉ። በቃ አሁን ትንሽዬ ቢስቁ የሆነ ትልቅ የሚያስቀይማቸው ነገር ከበፊት ለፊቱ ይዞ ነው የሚመጣው። ስለዚህ በራስ መተማመን የሌላቸው ሰዎች በራስ መተማመን እንዲኖራቸው በቃ እኔ ያለኝ ይበቃኛል፣ እኔ ይሄ ነኝ፣ እንዲህ ነኝ፣ በቃ እንዲህ እኖራለሁኝ፣ ራሴ ጥሬ ግሬ ሰርቼ አድጋለሁ፣ አገኛለሁኝ። እናም ደግሞ እዚህ ቦታ ላይ ስላለሁኝ በቂ ነው ለኔ በቂ የሆነ ነገር ፈጣሪ ሰጥቶኛል ብሎ አምኖ እሱነቱን ይቀበል፣ የሰዎችን አይመኝ። ያንን ጊዜ በራሱ መተማመን ይኖረዋል ብዬ አምናለሁ ማለት ነው እላቸዋለሁ። በቃ በራስ መተማመን የሌላቸው ሰዎች ከአሁን በኋላ በራሳችሁ ተማመኑ፣ ያለን ይበቃናል። ቀጣይ ጥያቄ ከስደት መልስ ምን መስራት አስበሻል? ከስደት መልስ እሺ፣ ራስሽን እንዴት ትገልጫለሽ? ሁለት ጥያቄዎች ተያይዘው ነው የመጡት። ከስደት መልስ ምን መስራት አስበሻል ለሚለው ሲጀመር መጀመሪያ ከስደት ልመለስ ገና እያሰብኩ አይደለም እና ከስደት መልስ ይሄን እሰራለሁ ብዬ እስካሁን ድረስ ያሰብኩት ነገር የለም። ምክንያቱም መቼ እንደምመለስ ስላላወቅኩ ማለት ነው። እና ያን ጊዜ የማስበው ይሆናል ኢንሻአላህ፣ ያኔ እመልስልሻለሁ። አሁን አላሰብኩትም። ራስሽን እንዴት ትገልጫዋለሽ? እንግዲህ ራሴን የምገልጠው ዜድ ምን አይነት ሰው ናት? እስኪ እናንተ ግለጹኝ በ comment ማለት ነው። እኔ ምን አይነት ሰው እመስላችኋለሁ? እናንተ ጓደኞቼ በቅርብ የምታውቁኝ ምናምን በ comment ሁላችሁም ዜድ ምን አይነት ሰው ናት የምትገምቱትን comment ላይ አስቀምጡልኝ። እኔ ምን አይነት ሰው ነኝ? ትንሽ ነገር የሚያስከፋኝ፣ ትንሽ ነገር ያስከፋኝ እና ደግሞ ሰው የምወድ፣ ስስቅም ደግሞ ሳቂተኛ፣ ተጫዋች፣ ሰዎችን ሁልጊዜ ብረዳ የሚያስደስተኝ አይነት ሰው ነኝ እኔ በራሴ የማውቀው ማለት ነው። እሺ ቀጣይ ጥያቄ ራስሽን እንደ እሺ ተመልሷል። በሚዲያ የተዋወቁትን ማግባት ጥቅምና ጉዳቱ እንዴት ታይዋለሽ? ምን ትመክሪያቸዋለሽ? በሚዲያ ማግባት ከጥቅሙ ጉዳቱ ነው የሚያመዝነው። ምክንያቱም በሚዲያ ስታገቡ፣ በሚዲያ ተገናኝታችሁ አንድ ሰው ለትዳር ስታስቡት ከእውነቱ ይልቅ ውሸቱ ይበልጣል። እውነቴን ነው የምላችሁ። አንድ ሰው በስልክ ስለሱ እንትን ሲገልጽላችሁ ከእውነቱ ከእድሜው ይጀምራል። በቃ እኔ አሁን እድሜን እኔ ግርም ይሉኛል። ከእድሜያቸው ይጀምራሉ፣ ይዋሿቸዋል። ከህይወታቸው ይጀምራሉ። ያለፉትን ህይወት ችግር የለውም፣ ያለፈ ህይወት ያለፈ ነው። ግን ያሉበትን ህይወት እንኳን ዋሽተው ነው የሚናገሩት። እና በሚዲያ የተዋወቃችሁትን ሰው ባታገቡ ብዬ ነው የምመርጠው። እውነቴን ነው የምላችሁ፣ አታገቡ። በቃ የምታውቁት በአካል ወይም ደግሞ ያንን በሚዲያ እውነት ከልብ ወዳችሁት ከሆነ እንኳን ለትዳር ስታስቡት ያንን ሰው የእናንተ ቤተሰብ የሆነ ሰው ሂዶ ማጣራት አለበት ከማግባታችሁ በፊት። ማን ነው ይቅማል፣ ያጨሳል ወይስ ጥሩ ሰው ነው? በቃ ያንን ስራው ምንድን ነው ምናምን ይሰራል ወይ ያንን የሚያውቅ በደንብ የሚያጣራ ሰው ከቤተሰባችሁ ማስቀመጥ አለባችሁ ማለት ነው፣ የምትወዱት ሰው ከሆነ እንጂ በሚዲያ ጋብቻ 100% ነው ያልደግፈው። ምክንያቱም ውሸት ይበዛበታል ማለት ነው። እውነት ቢኖረውም ግን ውሸት ይበዛበታል። የሚዲያ ፍቅር እንዲሁም የምታውቁት ታውቁታላችሁ። ጉዳቱ የዚሁ ቀጣይ ጥያቄ ነው። ጉዳቱ እንዴት ታይዋለሽ? ምን ትመክሪያለሽ? ይላል። ጉዳቱ ይሄው ነው። በቃ ውሸት የሚያመዝን ነው። በሁለመናቸው የሆነ ነገር ይዋሿቸዋል በቃ። ስለዚህ በሚዲያ አታግቡ ብዬ መክራቸዋለሁኝ የኔ ቆንጆ። እሺ፣ ከምትወጂው ምግብ ሁለቱን ጥቀሽልኝ። ይቺ ነገር ያው ቤትሽ ስመጣ ሊሰራ የተዘጋጀ እንዳይሆን ብቻ ይቺ ነገር አጠራጥራኛለች እሙዬ። እሺ ጠቀስልሻል፣ ችግር የለውም ግን ለመስራት አለ አይንኬ። እሺ፣ ሁለቱን ጥቀሽልኝ ከምትጠይው ምግብም ብላኛለች። ከምወደው ሁለት ከምጠላው ሁለት ልጠቅስላት ነው እንግዲህ። እኔ አልሐምዱሊላህ ሽኩር ምግብ የምጠላው ምግብ የለም፣ ግን በጣም የምወዳቸው ምግቦች ፍጡር ላይ ገንፎ፣ ገንፎ ሰምተሻል፣ ገንፎ፣ ምሳ ላይ ደግሞ ጥብስ። ጥብስ ምሳ ላይ ጥብስ፣ ገንፎና ጥብስ ሁለት መረጥኩኝ። የምጠላው ምግብ ደግሞ የአረቦችን ይሄን በሪያኒ ምናምን የሚሉትን የሆነ ሱርሳር ነገር እሱን እጠላዋለሁ። የሀበሻ ምግብ ሁሉንም እወዳለሁ። አልሐምዱሊላህ አልሐምዱሊላህ ሽኩር። ይሄ የሰጠሁትን ይቀበላል ይሄ ሆድ ማለት ነው። ለዚህ እኮ ነው እንደዚህ ውፍርፍር ብዬ የምሄደው። እናንተ እንደ እናንተ እኮ በልቼ አስመሰግናለሁ ታውቃላችሁ። እና ይሄን ይመስላል። የምጠላው ምግብ የለም፣ የምወደው ግን እነዚህ ናቸው። Okay፣ ቀጣይ ጥያቄ በህይወትሽ ባላደረኩት ብለሽ የምትጸጸችበት ምን አለ ይላል። በህይወቴ ባላደረኩት ብዬ የምጸጸትበት ነገር ምንም የለም። ምክንያቱም የማደርጋቸውን ነገሮች አእምሮዬን አምኜበት አስቤ ስለሆነ ጥሩም ምንም የማደርገው ባላደረኩት ብዬ የምጸጸትበት አንዳችም ነገር የለ። ወላሂ ነው የምላችሁ፣ አንዳችም ነገር የለ። አልሐምዱሊላህ ሽኩር። ሁሉም ኩን ፈየኩን ይልሻል እዚህ ጋር ማለት ነው። ኩን በቃ ሆን ያለ ይሆናል ነው በቃ። እኔ እንደዛ ነኝ የማምነው እና የምጸጸትበት አንድ ነገር የለም። አንድ ወደፊትም አላህ የምጸጸትበትን ነገር እንዳላደርግ ይጠብቀኝ፣ ያለፈም ካለ እሱ ይቅር ይበለኝ ነው የምለው ለዚህ ጥያቄ ማለት ነው። ምክንያቱም ጥያቄው ትንሽ ከበድ ይላል። በነገራችን ላይ ሊኖርም ይችላል፣ ግን ጸጸት በጣም ከባድ ነገር ስለሆነ ከጸጸቶች ነገር ይጠብቀን፣ ያለፉትንም ደግሞ ይቅር ይበለን ብዬ አልፈዋለሁ። እሺ፣ ለምንድን ነው ቆንጆ የሆንሽው? ተመልከቱ። አሳፈረች። Cut cut፣ cameraman ዝጋው ዝጋው፣ ካሜራውን ዝጋው። Cut። ወይኔ cut እኮ ማለት ድመት አይደለም። Cut ማለት ካሜራውን አቆመው ማለት ነው። ይኸው አይሰማም። ካሜራማኑ ቀጥ ብሎ ነው የሚቀርጸው። ቀርጽ በቃ ቶ ቶ ቶ አታቋርጠው። ጉድ እኮ ነው ሰዎች። እሺ፣ ቆንጆ የሆንሽው አለኝ በምን? እሺ፣ ለምንድን ነው ቆንጆ የሆንሽው? ከላይ የተሰጠ ነው። ከላይ በቃ ከጀሊሉ ጀባ የተደረገ ስጦታ ነው። በቃ ምን ታደርጊዋለሽ? ምግብ መስራት ላይ እንዴት ነሽ? ምን ያዝናናሻል? ምግብ መስራት ላይ ኑስ ኑስ ነኝ፣ ግን ምግብ መስራት ላይ አሞት ናገር አሞት ታውቂያት የለ እሷ ትናገር comment ላይ ደዲ ቀርጋ በቃ ስለኔ እኔ ምግብ ስሰራ እንዴት ነኝ የሚለውን አሞት ትመልስልሽ እንግዲህ፣ ወይም ደግሞ ፈትኝኝ፣ በቃ ፈትኝኝ አንድ ቀን የሆነ ምግብ አዘጋጅና እዚህ ይሄ ምግብ ስሪ በይኝ እንግዲህ ቅመሹና ፈትኝኝ ማለት ነው። አይ እንዴ ጎበዝ ኑስ ኑስ ነኝ፣ ግማሽ ግማሽ ምግብ ላይ። የሞጮኛ እንኳን ቢመጣ okay፣ ይቅርታ። ምግብ እሺ፣ ምንስ ያዝናናሻል? የሚያዝናናኝ ነገር ድሮ ድሮ ፊልም ነበር፣ ቃና ፊልም ማየት ያዝናናኝ ነበረ በትርፍ ጊዜ። አሁን አሁን ደግሞ ከጓደኞቼ ጋር ከምወዳቸው ሰዎች ጋር ስልክ ማውራት ያዝናናኛል። ሰምተሻል? እንዴት ታወሪ በዚህ አጋጣሚ። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ምን ይላል? አንቺስ እጮኛ አለሽ ወይስ? ጥያቄ ምልክት፣ ጥያቄ ምልክት። እጮኛ አለሽ ወይስ? እጮኛ ሳስብሽ በጣም የዋህ ነሽ፣ ቅን አሳቢ ነሽ። በዚሁ ቀጥይበት፣ አላህ ይጨምርልሽ ብላኛለች። የኔ ውዴት መጀመሪያ ላይ እንግዲህ ነግሬሻለሁ፣ ቅን ሰዎች እናንተም ቅን ስለሆናችሁ እኔም ቅን ነኝ። የኔ ድንቅ በዚሁ ቀጥይበት ለሚለው እሺ የኔ ቆንጆ ቀጥልበታለሁ ኢንሻአላህ። አላህ ኸይሩን ነገር ብቻ ያጋጥመን፣ ሁልጊዜ ከኸይሩ ቅርብ ያድርገን፣ ከመልካሙ ነገር ከጥሩ ነገር ቅርብ ያድርገን። እሺ የመጀመሪያዋ ጥያቄ መቼም ልትታለፍ ነው መሰለኝ፣ ግን አትታለፍም፣ ትመልሳለች። እጮኛ አለሽ ወይ ለሚለው እጮኛ አለኝ የለኝም፣ አለኝ የለኝም፣ ጥያቄ ምልክት። እጮኛ አለኝ፣ እጮኛ ኢንሻአላህ። እሺ አለኝ እጮኛ። እሺ ሰምታችኋል። ዋ እሺ ቀጣይ ጥያቄ በመጨረሻ የምትይው ካለሽ ባለሽበት አላህ ይጠብቅሽ፣ ወድሻለሁኝ የኔ ፈንዲሻዬ ብላኛለች። እንግዲህ ጥያቄያችንን ጨረስን ማለት ነው። በመጨረሻ ልል የምፈልገው ነገር በመጀመሪያ እስካሁን አብራችሁኝ ስለቆያችሁ ውዶቼ እጅግ በጣም አመሰግናለሁ። ሁላችሁም share፣ subscribe፣ like ማድረጋችሁን አትርሱ። አብረን ተባብረን እንደግ፣ ከፍ እንበል ማለት ነው። መስራት ዩቲዩብ ሲከፍት አንድ ሰው የሆነ የሚያቀርብ ማቅረብ የሚፈልገው አላማ edit አድርጎ አዘጋጅቶ አሚራው አስተካክሎ ነው እንጂ ዝም ብሎ ያለ አንድ ነገር ሚዲያ ስለማይከፍት ሁላችሁም share እያደረጋችሁ እንተባበር፣ አብረን እንደግ እላለሁኝ። በመቀጠል እሙዬ እንግዲህ አድርገሽ ስለጋበዝሽኝ እጅግ በጣም አመሰግናለሁ። ክብር በይልኝ፣ ሺህ ዓመት ኑሪልኝ፣ በህይወትሽ ደስተኛ ሁኝልኝ፣ ካሰብሽበት ያድርስሽ፣ በቃ መልካሙን ያጋጥምሽ የኔ ቆንጆ፣ የእውነት ያዋደን እስከ ጀነት ያዋደን ብያለሁኝ እላለሁኝ። እናንተንም እጅግ በጣም አመሰግናለሁኝ። በርቱ፣ ጠንክሩ። ማንም ማንም ምንም አይበግረን አይበግራችሁ። አላህ ሱብሃነሁ ወተዓላ ፈጣሪያችን ከጎናችን ይሁን ማለት ነው። ውድ የክርስቲያን ቤተሰቦቼ ጓደኞቼ ብዙዎች ስላላችሁ በያላችሁበት ፈጣሪ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ ሁላችሁንም። ሰላሙ አለይኩም ወራህመቱላህ ወበረካቱ። Share፣ like፣ subscribe እንዳትረሱ። Bye።